በማረቆ ልዩ ወረዳ ሰኔ 9 በሚካሄደው ክልላዊና ሀገራዊ ምርጫው ሰላማዊና ፍትሐዊ ሆኖ እንዲጠናቀቅ ብሎም በተለያዩ የልማት አጀንዳዎች ዙሪያም የሚደረገው የምርጫ ቅስቀሳ ከወጃ ጃሬ ደመቀ ቀበሌ ነዋሪዎች ጋር ተካሂዷል። የማረቆ ልዩ ወረዳ ብልጽግና ፓርቲ ጽሕፈት ቤት ኃላፊና ዋና የመንግስት ተጠሪ አቶ ጀማል አማሮ በዚሁ ምርጫ ቅስቀሳ ላይ ተገኝተው እንደተናገሩት ከዚህ በፊት በሰከነ መንገድ የተነጋገርነውና የተመካከርነው ውይይት ዛሬ ላይ ፍሬ አፍርቷል። በዚህም ሰኔ 9 በሚደረገው ምርጫ ሰላማዊ ሆኖ እንዲጠናቀቅ ትልቅ ስራ መስራት ይኖርባቸዋል በማለት ተናግረዋል።
ወጃ ቀበሌ ላይ አሁን ባለው ነባራዊ ሁኔታ ትላንትናውም በአንድም በሌላ በኩል ሁለት ጊዜ ምርጫ ተደግሞ ለሶስተኛ ጊዜ ነው የሚደገመው። በዚህ ጉዳይ ላይ አጠር ያለ አሁን ዛሬ የደረስንበትን ብዙ መድረኮችን ፈጥረናል። በባለፉት 4 ወራት የዛ ውጤት ነው። እነዚህ በመደመር፣ በአንድነት፣ በመደማመጥ፣ በፍቅር እንዴት ሆነን በጋራ አንዳችን ለአንዳችን ሆነን ሰው ተኮር ሆነን መኖር እንዳለብን ያደረግናቸው ውይይቶች ያፈሩት ውጤት ደስ የሚልና ያማረ ነው። ስለዚህ ሰኔ 9 ለምናደርገው ምርጫ አንዱ ሰላምና ሰላምን ማስጠበቅ መቻል አለብን። ጸረ ሰላም ኃይሉ በየትኛውም አጋጣሚ ገብቶ አሁን ያለንን ምናምረውን አሁን ይሄ ህዝብ በሙሉ ያምራል፣ አንድነት በጣም ደምቋል። ይሄ ማይመቸው እዚህ ውስጥ እጁን እንዳይከት ይሄ መላው ወጣት ጠንካራ ሆኖ መከላከል አለበት።
በአንድነት ልማትንና ሰላምን በማምጣት አካባቢያችንን ማልማት ዋነኛ ትኩረት ሊሆን ይገባልም ባይ ናቸው አቶ ጀማል።
በመነጋገር፣ በመደማመጥ፣ በመቀራረብ ያጠፋ ሰው ካለ ያለውን እውነታ አስረድተን ይቅር በመባባል እንሻገራለን። ይሄን አካባቢም እንለውጣለን። ብዙ የተማረ ሰው አለ። ብዙ ካንቀሳቀስን ሀብት አለ፣ ሀብት አለን። ሆስፒታል ብላችኋል፣ ማረሚያ ብላችኋል። ትላንትና እኮ ከፍተኛ ፍርድ ቤት ሌላ ጋር ቡታጀራ ሄደን ነው የምንዳኝ የነበረው። አንድነት ፈጥሮ በአንድነት ልማትን ማልማት፣ በአንድነት ሰላምን ማምጣት፣ በአንድነት የምንፈልገውን ሁሉንም ማምጣት እንችላለን። ይሄ ሲሆን ብቻ ነው አካባቢው ሊለማ የሚችለው።
ማህበረሰቡ ትልቅ አደራ ሰጥቶናል። ይህንን አደራ የምንወጣው ተባብረን በአንድነት ስንሰራ ነው ያሉት ደግሞ ለማረቆ ልዩ ወረዳ ለሕዝብ ተወካዮች ምክር ቤት እጩ ሆነው የቀረቡት ዶክተር መለሰ ጡሚሶ ናቸው።
አደራ ማህበረሰቡ ለኛ እንደሰጠን አደራ እንዳለብን አስቀምጦልናል። ስለዚህ ያንን አደራ ደግሞ ብቻችንን አይደለም የምንወጣው፣ አንድ ላይ ተባብረን ተደማምጠን ታች ካለውም አመራር ጋር እላይ ካለውም አመራር ጋር ቀበሌ ውስጥ ካሉትም ወጣቱም ሽማግሌውም ሴቱም ወንዱም ተደማምጦ ተከባብሮ አንድ ላይ ከተጓዝን የተጣለብንን አደራ አብረን እንወጣለን የሚል እምነት አለን።
ሁሌም የሚያስጨንቀን የማህበረሰባችን የመልማት ሁኔታ ነው ያሉት ዶክተር መለሰም ይህ ልማት እውን ይሆን ዘንድ በትኩረት መስራት ይጠበቅብናል ይላሉ።
እዚህ ያለው ማህበረሰብ ብቻ ሳይሆን ውጭ ያለነው እኛንም የሚያስጨንቀን ውስጣችንን ብዙ ወደ የሚጎትተው የማህበረሰባችን የአካባቢያችን የልማት ሁኔታ ነው። ያንን የልማት ሁኔታ ወይ እጩ ስለሆን ወይም ተመራጭ ስለሆን ወይም አመራር ስለሆን ብቻ አይደለም። ለዚህ አካባቢም ለማህበረሰባችን ልማት መትጋት መልፋት ትኩረት አድርገን መስራት ያለብን።